ብዙ ጊዜ የሚጠይቁ ሰዎች አዋቂዎች ይመስላሉ። ብዙ ጥያቄ የሚያበዙ ሰዎች ብዙ ጊዜ የሚመለስላቸው ግን የማይገባቸው ናቸው። እኔ በሆን ቀሲስ ቢሆኑ ምን ሊባል እንደሚችል እግዚአብሔር ያሳያቸው። በጌታችን አንደበት ሁሉን አዋቂ በሆነው በጌታችን ልሳን አንደበት እየተነገረ አልገባል። መንፈስ ሁለት አይነት ነው። ስንት አይነት? ሁለት አይነት። ከመንፈስ ቅዱስ ጋር የሚጻረር ግን ተመሳሳይ ነኝ ብሎ የሚቀርብ ሰዎችን ሁሉ የሚመታ መንፈስ ቅዱስ መስሎ የሚመታ፣ የሚጥል፣ የሚያስኬድ፣ የሚያጠራጥር መንፈስ አለ። ሁልጊዜ የሚያስጮህ አንድ ቀን የማይፈውስ፣ ሁልጊዜ የሚጥል አንድ ቀን የማያነሳ፣ ሁልጊዜ የሚያሰቃይ አንድ ቀን የማይፈውስ መንፈስ ነኝ ይላል። መንፈስን ሁሉ አትመኑ፣ መናፍስት ከእግዚአብሔር ሆነው እንደሆነ መርምሩ። በምን ተመረምሩት? ሰው ሰውን ገደለ ሲባል ማንን ገደለ ነው? ክቡር አባታችን መምህር ቀሲስ ጥላሁን፣ የተወደዳችሁ ማህበረ ምዕመናን ወምእመናት፣ አባቶች፣ እናቶች፣ ወንድሞች፣ እህቶች፣ ክርስቶሳውያን እንደምን ዋላችሁ? እንደምን ሰነበታችሁ? አሜን። ቸርነቱ፣ ረድኤቱ፣ በረከቱ፣ ጸጋው፣ ክብሩ፣ መግቦቱ፣ ጠብቆቱ ያልተለየን የማይለየን የቅዱሳን አምላክ የፍጥረታት ፈጣሪ የዓለማት መጋቢ እግዚአብሔር ክብር ምስጋና ይግባው። እናታችን ንጽሕተ ንጹሐን ቅድስተ ቅዱሳን ወላዲተ አምላክ ጉባኤያችንን ተባርክልን። እንኳን በደህና መጣችሁ፣ እንኳን አደረሳችሁ። አሜን። አባታችሁ እንደዚህ ተጨንቀው የራቀበውን አቅርበው የቀረበውን አዘጋጅተው ሁላችንን አገናኝተው እግዚአብሔርን ቸርነት እንድናነሳ፣ መግቦቱን እንድናነሳ፣ ይቅርታውን እንድናነሳ፣ እንድንማማርበት ስላደረጉን አባታችን መምህራችን ይጠብቅልን። ጥያቄው ምንድን ነው?
መንፈሳዊነት ማለት ምን ማለት ነው?
መንፈሳዊነት ማለት ምን ማለት ነው ነው ጥያቄው። ይህ ጥያቄ የሰማይና የምድር ያህል የሚከብድ ነው። ጥያቄው የሰው ልጆች መነሻና መድረሻ ነው። መንፈሳዊነት ያለ መንፈሳዊነት ሃይማኖት፣ ያለ መንፈሳዊነት ክርስትና፣ ያለ መንፈሳዊነት ሰው መሆን አለመሆን ነው። የሰው ልጆች ሁሉ ርዕስ፣ የሰው ልጆች ሁሉ መደምደሚያ፣ መጀመሪያና መጨረሻ መንፈሳዊነት ነው። መንፈሳዊነት በየሰዓቱ፣ በየደቂቃው፣ በየቀኑ፣ በየሳምንቱ፣ በየወሩ፣ በየዓመቱ እኛን የሚገልጥ ሕይወት ነው መንፈሳዊነት። ምናልባት ጥያቄው ተደጋግሞ ስለሚጠየቅ መልሱም ተደጋግሞ ስለሚመለስ የኖርንበት እየመሰለን እንደሆነ እንዳንሳሳት ነው። ጆሮአችን የሰለቻቸው፣ ጆሮአችን የጠገባቸው ጥቅሶች አሉ። ለሕይወታችን አስፈላጊ የሆኑ ግን የማንኖርባቸው፣ አዘውትረን ስለምንሰማቸው አዘውትረን የኖርንባቸው እየመሰሉን ያልኖርንባቸው ጥቅሶች ናቸው። ለክርስቲያኖች፣ ለምእመናን፣ በተለይ ለኦርቶዶክስ ተዋሕዶ ቤተክርስቲያን ልጆች መንፈሳዊነት እጅግ እጅግ በሃይማኖት አስፈላጊ ከሚባሉ ነገሮች አንዱ ነው። እና መንፈሳዊ ምንድን ነው ነው? መንፈሳዊነት ምንድን ነው? በአጠቃላይ በሕይወት የሚገለጥ ነው። መጀመሪያ መንፈሳዊነት አይታይም፣ ይታያል። መንፈሳዊነት አይዳሰስም፣ ይዳሰሳል። መንፈሳዊነት አይጨበጥም፣ ይጨበጣል። መንፈሳዊነት ረቂቅ ነው፣ ግዙፍ ነው። በሁለት መንገድ የሚተረጎም ነው መንፈሳዊነት። እንዲያው ለመነሻ የሚሆነን በአንደኛ ጴጥሮስ ምዕራፍ 2 ቁጥር 5 ላይ መንፈሳዊነት ምን ያህል አስፈላጊ እንደሆነ ለሁሉም ከላይ እስከ ታች መንግሥተ ሰማያት ለመግባት ተስፋ ያለው ሁሉ፣ መንግሥተ ሰማያት ጉዞ የጀመረው ሁሉ መንፈሳዊ ሕይወት እንደሚያስፈልገው ቅዱስ ጴጥሮስ ጋብዟል። ቅዱስ ጴጥሮስ በመልእክቱ አንደኛ ጴጥሮስ ምዕራፍ 2 ቁጥር 5 ላይ መንፈሳዊ ቤት ለመሆን ተሰሩ ይላል። ምን ሆኖ በሉት እስቲ ተሰሩ። ስራው መቼ ተጀምሮ በየት አድርጎ መቼ እንደሚያልቅ የሚያውቀው እግዚአብሔር ነው። እኛ ግን መንፈሳዊ ቤት ለመሆን ለመሰራት ዝግጁ መሆናችንን ማረጋገጥ ነው። ተሰሩ ነው ያለው ቅዱስ ጴጥሮስ። ተዘጋጁ ማለት ነው። መንፈሳዊ ሰው ለመሆን፣ የመንፈስ ቅዱስ ማደሪያ ለመሆን፣ መንፈሳዊ ሰው መስሎ ለመታየት ሳይሆን መንፈሳዊ ሆኖ ለመገኘት ታገሉ፣ በርቱ፣ ውረዱ፣ ውጡ፣ ተጋደሉ ማለት ነው። አንድ ቤት ሲሰራ እንዲሁ አይሰራም። ተሰሩ። አንድ ቤት ለመስራት፣ የሆነ ነገር ለመስራት ብቻ ምን እንደሚያስፈልግ፣ ምን ያህል ወጪ፣ ምን ያህል ጉልበት፣ ምን ያህል አይምሮ፣ ምን ያህል ጊዜ፣ ምን ያህል ቦታ እንደሚያስፈልግ ታውቃላችሁ። ለመስራት እናቶች በጓዳችሁ፣ በቢሮአችሁ፣ ወንድሞች በመስሪያ ቤታችሁ፣ በጓሯችሁ፣ በስራ ቦታችሁ ምን እንዴት ጀምራችሁ ያን ስራ እንዴት እንደምትጨርሱት፣ እንዴት እንደምትለፉ፣ እንዴት እንደምትደክሙ ታውቃላችሁ ማለት ነው። ተሰሩ በምናውቀው ቋንቋ ነው የተነገረ። ስሩ አይደለም። መንፈሳዊ ለማድረግ ስሩ አንድ ነው። ግን መንፈሳዊ ለማድረግ ከመስራት በፊት መንፈሳዊ ለመሆን መሰራት ነው የሚቀድመው። ሳይሰራ የሚሰራ አፍራሽ ነው። ሳይታነጽ የሚያንጽ ቆራጭ ነው። የሚቀድመው መሰራት ነው። የሚቀድመው መጠረብ ነው። ተሰሩ ነው። መንፈሳዊ ሕይወት ጉዞ እንደሆነ፣ ዛሬ ተጀምሮ ነገ የሚያልቅ፣ ነገ ጀምረነው ከነገ ወዲያ የሚያልቅ፣ ከእስከ ያለው ሳይሆን እስከ መቃብር እስከ መንግሥተ ሰማያት ድረስ የሚዘልቅ ጉዞ ስሪት ስለሆነ ተሰሩ። ይህ እንደው ለመነሻ ያህል ያልኩት ነው። እንግዲህ በመጀመሪያ መንፈሳዊነት ሳይሆን መንፈስ ምንድን ነው የሚለውን እንይ። መንፈስ የማይታይ፣ የማይዳሰስ፣ የማይጨበጥ ረቂቅ ሚስጢር ማለት ነው። መንፈስ ስትሉ፣ መንፈስ ነው ስትሉ የማይጨበጥ፣ የማይታይ፣ የረቀቀ፣ ከኛ ውጭ የሆነ ነገር ማለት ነው። በዚህ የአምስቱ የስሜት ሕዋሳት ብለን ከምናውቃቸው ውጭ የሆነ ነገር ማለት ነው። መንፈስ ቃል በቃል መንፈስ ማለት ረቂቅ ማለት ነው። ምን ማለት ነው? ረቂቅ ማለት ነው። ነገር ግን ቅድም እንዳልኳችሁ በሚታይና በሚዳሰስ ላይ ሆኖ የሚታይ የሚዳሰስ ስራ የሚያሰራ ማለት ነው። ምን የሚያደርግ? አይታይም፣ የሚታይ ስራ ያሰራል። አይዳሰስም፣ የሚዳሰስ ስራ ያሰራል። አይጨበጥም፣ የሚጨበጥ ስራ ያሰራል። መንፈስ በስራ ነው የሚገለጠው ማለት ነው። መንፈሳዊነት ስንል በምን ይገለጣል? በስራ፣ በግብር ማለት ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ በዮሐንስ ወንጌል ምዕራፍ 3 ቁጥር 1 እስከ 8 ባለው ኃይለ ቃል ላይ መንፈስ እንዴት በምን እንደሚገለጥ፣ ጥያቄው አልመለስለት ያለ መስሎ የሚቸገረው፣ ያልተመለሰለት መስሎ የሚዳክረው፣ እየተመለሰለት የተመለሰለት ያልገባው ኒቆዲሞስን ለማስረዳት ረቂቁን በግዙፍ ነገር በስራው ገልጦ አስተምሮታል። ብዙ ጊዜ የሚጠይቁ ሰዎች አዋቂዎች ይመስላሉ። ብዙ ጥያቄ የሚያበዙ ሰዎች ብዙ ጊዜ የሚመለስላቸው ግን የማይገባቸው ናቸው። በደል አይደለም።
አለማወቅም አይደለም፣ ምንም አይደለም፣ ግን ፈተና ነው። ፈተና ጠይቀን ተመልሶልን ካልገባን የምናነበው ሊረቅብን ይችላል፣ ሊከብደን ይችላል፣ ሊገዝ ይችላል፣ ከአቅማችን በላይ ሊሆን ይችላል። ያነበብነውን ያልገባንን የሚመለከተውን አካል ጠይቀን ተረድተን ተመልሶልን ካልገባን ፈተና ውስጥ ነው። ሁልጊዜ ጥያቄ ማዥጎድጎድ የፈተና ምልክት እንጂ የእውቀት ምልክት አይደለም። አትጠይቁ አይደለም፣ ይቻላል። ግን ካልገባን፣ እየጠየቅን ካልገባን፣ ሁልጊዜም ጠያቂ ከሆን ዕዳ ነው። ኒቆዲሞስ ይጠይቃል፣ ይመለስለታል፣ ይጠይቃል፣ ይመለስለታል፣ ይጠይቃል፣ አልመለስለት እንዳለ ሆኖ እንደ አዲስ ይቀርባል። እንግዲህ በጌታችን መልስ ነው። እኔ በሆን ቀሲስ ቢሆኑ ምን ሊባል እንደሚችል እግዚአብሔር ያሳያችሁ። በጌታችን አንደበት፣ ሁሉን አዋቂ በሆነው በጌታችን ልሳን አንደበት እየተነገረ አልገባ አለ እና በማያዳግም መልስ ምሳሌ ጠቅሶ ነው ያስተማረው። ጥቅሱን በሙሉ ላንብብላችሁ። ዳግመኛ ልትወለዱ ያስፈልጋችኋል ስላልኩ አታድንቅ። ነፋስ ወደሚወደው ይነፍሳል፣ ድምፁን ትሰማለህ እንጂ ወዴትም እንዲሄድ እንደሚሄድ አታውቅም። ስለምን ነው የሚነግረው? አሁን ስለምን እየነገረው ነው? አሁንም ግልጽ አይደለሁም? ልድገመው ንባቡ። ዳግመኛ ልትወለዱ ያስፈልጋችኋል ስላልኩ አታድንቅ። የረቀቀበት ይሄ ነው። ኒቆዲሞስ የሚያውቀው ከእናት ከአባቱ ተወልዷል። ይኸው ነው የስጋ ልደት። ጌታችን ግን ሌላ አስተማረው። ከስጋ የተወለደ ስጋ ነው፣ ከመንፈስ የተወለደ መንፈስ ነው። ዳግመኛ ልደት ከመንፈስ ካልተወለዳችሁ ከውሃና ከምን ከውሃና ከመንፈስ ካልተወለዳችሁ መንግሥተ ሰማያትን አታዩአትም ሲል መወለድ ብቻ የሚለውን ነው የያዘው። ካልተወለዳችሁ የሚለውን ብቻ ነው የያዘው። ከውሃና ከመንፈስ የሚለው አልመጣለትም። እንዴት ሰው ድጋሚ ይወለዳል? ግማሽ አካል ክንፍ ይዘን መብረር፣ ሙሉ ንባቡ ሳይገባን፣ ሙሉ አረፍተ ነገሩ ሳይገባን፣ ከላይ ርዕሱ ከታች ህዳጉ ሳይገባን ከፊል ጥቅስ ይዞ መብረር ያጋልጣል። ኒቆዲሞስ እየገባው ያለው ካልተወለዳችሁ የሚለው ብቻ ነው። እንዴት ሰው ሊወለድ ይችላል ነው ደጋግሞ ጠየቀው። አሁን በምሳሌ ማስረዳት ነበረበት። ለምሳሌ ዳግመኛ ካልተወለዳችሁ ማለት ነው የረቀቀብህ አሉ። ለምን ታደንቃለህ? ይሄን ነፋስ ወደሚወደው ይነፍሳል። ወዴት ይነፍሳል ነፋስ?
ወደሚወደው።
ምን ማለት ነው? ወደሚወደው
ወዴት እንደሆነ አይታወቅም። አቅጣጫ።
የሚወደው ወዴት ነው? እኛ መንገድ ልንሰጠው አንችልም ነው። እሱ ወደ ወደደው አይነፍስም። የሚነፍሰው እግዚአብሔር ወዳዘዘው ነው። የሚነፍሰው እግዚአብሔር ወዳሰማራው ነው። እግዚአብሔር ወደ ፈቀደለት አቅጣጫ ነው የሚነፍሰው። ወደ ምስራቅ ሲያነፍሰው ይነፍሳል። ወደ ምዕራብ ቢያነፍሰው ይነፍሳል። ወደ ደቡብ ቢያነፍሰው ይነፍሳል። ወደ ሰሜን ቢያነፍሰው ይነፍሳል። የሚያነፍሰው የሚያንቀሳቅሰው ማን ነው? እግዚአብሔር ፈቅዶለት ነው የሚንቀሳቀሰው። ወደ ፈለገው እንደፈለገ አይጋልብም። ነፋስ ታዛዥ ነው። ታዞ ነው የሚንቀሳቀሰው። ስራ አለው፣ ግብር አለው። ወደ ወደደው የሚለው አንተ ወደዚህ መንፈስ አለብህ ልትችለው አትችልም ነው። በዚህ በኩል አትምታኝ፣ በዚህ በኩል ዙር፣ ወደዚያ ሂድ እንጂ ልትለው አንተ አትችልም። እሱ ወደ ፈለገው እግዚአብሔር ወዳሰማራው ይነፍሳል አለ። እና በምን አስተማረው? ነፋሱ ይታያል አይታይም? አይታይም። ግን ኒቆዲሞስ ነፋሱን በምን ሊያውቅ ይችላል? ዛፉን ከግራ ወደ ቀኝ፣ ከቀኝ ወደ ግራ፣ ከፊት ወደ ኋላ፣ ከኋላ ወደ ፊት ዛፉን ሲያንቀሳቅስ ረቂቁን ነፋስ በሚሰራው ስራ በዛፉ እንቅስቃሴ የረቀቀውን ነፋስ አየ ማለት ነው። ከመንፈስ ቅዱስና ከውሃ መወለድም ይሄ ነው። አንተ ካህኑን ታያለህ፣ ካህኑ የያዘውን መጽሐፍ ታያለህ፣ ካህኑ የያዘውን መስቀል ታያለህ፣ የቀረበውን ውሃ ታያለህ፣ ስትጠመቅ ታያለህ፣ ማተብ ስታስር ታያለህ፣ ውሃ ወደ ማየገቦነት እንዲለወጥ ሲባረቅ ታያለህ። የምታየው ይሄን ነው።
በዚያ በጥምቀት ጊዜ በመንፈስ ቅዱስ ተለውጠህ የእግዚአብሔር ልጅ እንደምትሆን ማየት አትችልም ነው። በስገራው በስራው በግብሩ ታውቀዋለህ። ረቂቅነቱን እየተነጋገርን መሰለኝ። መንፈስ ማለት አጠር አጠር ላድርግና መንፈስ ሁለት አይነት ነው። ስንት አይነት? ሁለት አይነት ነው። ይህን ጠርጥሩ። ሁሉ ነገር መንፈስ ቅዱስ፣ ሁሉ ነገር መንፈሳዊ ሕይወት፣ ሁሉ ነገር መንፈሳዊነት፣ መንፈስ ሁሉ ለበጎ አይውልም። የሚመሳሰል ሌላ መንፈስ አለ። ከመንፈስ ቅዱስ ጋር የሚጻረር ግን ተመሳሳይ ነኝ ብሎ የሚቀርብ ሰዎችን ሁሉ የሚመታ መንፈስ ቅዱስ መስሎ የሚመታ የሚጥል፣ የሚያስኬድ፣ የሚያጠራጥር መንፈስ አለ። ይህን እንግዲህ እናንተ ገሌ ገሌ ማለት አልችልም። ሁል ጊዜ የሚያስጮህ አንድ ቀን የማይፈውስ፣ ሁል ጊዜ የሚጥል አንድ ቀን የማያነሳ፣ ሁል ጊዜ የሚያሰቃይ አንድ ቀን የማይፈውስ መንፈስ ነኝ ይላል መንፈስ። ሌላ መንፈስ በዚሁ በአንደኛ ዮሐንስ ምዕራፍ 4 ቁጥር 1 ላይ ወንድሞቼ ሆይ ይላል ቅዱስ ዮሐንስ ወንጌላዊው፣ መንፈስን ሁሉ አትመኑ፣ መናፍስት ከእግዚአብሔር ሆነው እንደሆነ መርምሩ። በምን ተመረምሩት? ይህም መንፈስ ነኝ ይላል፣ ይህም መንፈስ ነኝ ይላል፣ ይህም መንፈሳዊ ነኝ ይላል፣ ይህም መንፈሳዊ ነኝ ይላል። በምን ትመረምሩ ብትባሉ በምን የሚናገር ጠፋ። አንተ አናግሯቸው። በምን ይመርመር መንፈስ? በግብር በስራው መርምሩ። መንፈስን ሁሉ አትመኑ። ባጭሩ ስለ መንፈስ እዚህ በላይ አልሄድም። መንፈስ ረቂቅ ነው። ሁለት አይነት መንፈስ አለ። ይሄም መርምሩ እናንተ መርምሩ ነው ያለው። እዚህ ላይ ዝርዝር መጻፍ አልፈለገም። መንፈሳዊ ሰው ይመረምራል እንጂ አይመረመርም ተብሎ በሌላ ተጽፏል። መንፈሳዊ ሰው መንፈሳዊ ተመራማሪ ነው። ፍልስፍና አይደለም፣ ደረቅ ሳይንስ አይደለም፣ ግን ተመራማሪ ነው። አይመረመርም፣ እሱ አይፈተሽም። ክርስቲያን እሱ ምስጢር አያወጣም፣ ምስጢር አይዝረከረክበትም፣ በሌሎች አይሞከርም። ሌሎችን ግን ይመረምራል። መናፍስትን መለየት ምንም እኮ ነቢይ መሆን አያስፈልግ፣ ሐዋርያ መሆን አያስፈልግ፣ ጠንቋይ መሆን አያስፈልግ፣ ምንም መሆን አያስፈልግም። እውነተኛ ክርስቲያን ሆኖ መገኘት መንፈስን ማወቅ ይቻላል። ታገኘዋለህ ከስራው። የክርስትና ስራ ምን እንደሆነ፣ ምን እንደሚፈቀድ፣ ምን እንደማይፈቀድ፣ ክርስቲያኖች ምን እንደሚሰሩ፣ ምን እንደማይሰሩ፣ ልካቸው፣ መጠናቸው፣ የክርስትና ጎዳናቸው፣ ጉዟቸው ከየት እስከ የት እንደሆነ ክርስትናቸው ጠንቅቀው የሚያውቁ ሰዎች በልዩ ልዩ መናፍስት አይወሰዱም፣ አይበሉም። እና የክርስትናችን ዝለት ነው። መናፍስት እየተቀላቀሉ እየተቀላቀሉ እኛን በየቦታው የሚያዳሽቁን ለብዙ ሰዎች አጎብዳጅ የሆንነው ክርስትናችንን ሳንሸከመው ቀርተን ነው። ቢነገረን ደግሞ ጥላቻ ነው። ደጋፊና ተቃዋሚ። የአንድ ቤተ ክርስቲያን ልጆች ከመናፍስት የተነሳ በአንድ ጥምቀት የከበሩ፣ በአንድ ሥጋ ወደሙ የታተሙ፣ በአንድ ቅዱስ ቤተ ክርስቲያን የሚያምኑ ልጆች ከመናፍስት የተነሳ 19 group ውስጥ ነው ያሉት። ለምን? በሃይማኖት በክርስትና በእውነተኛው መንፈስ ሐሰተኛው መንፈስ የመለየት አቅማችን ስለደከመ ነው። ልጆች እንደ መንፈሳዊ ሕይወት ምንለው ዝም ብሎ አይመጣም። መንፈሳዊ ሕይወት ዝም ብሎ ተፈልጎም አይገኝም። እዚህ አለ እዚህ አለም አይባልም። በቅድስት ቤተ ክርስቲያን አስተምህሮ ውስጥ ነው ያለው። በቅድስት ቤተ ክርስቲያን በዶግማ ውስጥ አለ፣ በቀኖናዋ ውስጥ አለ፣ በስርዓቷ ውስጥ አለ። መንፈሳዊነት በአገልግሎቷ ውስጥ አለ፣ በቅዳሴዋ ውስጥ አለ፣ በሰዓታቷ ውስጥ አለ። ባለው ቤተ ክርስቲያናችሁ ዙሪያ መንፈሳዊ ሕይወት ታገኙታላችሁ። እዚሁ ነው የምታፍሱት። የዚህ ጥበብ መጀመሪያው ደግሞ ምን መፍራት? ማንን መፍራት? እግዚአብሔርን መፍራት ትልቅ መንፈሳዊ ሀብት ነው። መንፈሳዊ ነሱ እግዚአብሔርን የምትፈሩ ሁኑ። እግዚአብሔርን ፍሩት። እግዚአብሔርን ስትፈሩት ማለት እግዚአብሔርን ትወዱታላችሁ ማለት ነው። እግዚአብሔርን መፍራት እግዚአብሔርን መውደድ ነው።
እግዚአብሔርን መፍራት ከእግዚአብሔር መራቅ፣ መሸሽ፣ ይቀስፈኛል፣ ይገለኛል፣ ይቆጣኛል፣ መራቅ አለብህ የሚል እግዚአብሔር መፍራት፣ ይሄ መካድ ነው፣ ጥላቻ ነው። ከእግዚአብሔር ቤት መሸሽ። እግዚአብሔርን መፍራት በአባቶቻችን ትርጓሜ እግዚአብሔርን መውደድ ነው። እግዚአብሔርን መውደድ በሌላ አነጋገር ፍጥረቱን መውደድ ነው። ከብሉይ ኪዳን እስከ ሐዲስ ኪዳን ድረስ የተቀመጡ ሁለት ትእዛዛት ያልተሻሩ የማይሻሩ ሌሎች ሕግጋት ሁሉ አቅፈው የሚይዙ ሁለት ነገሮች ናቸው። እግዚአብሔር አምላክህ በፍጹም ልብህ፣ በፍጹም ነፍስህ፣ በፍጹም ሕሊናህ፣ በፍጹም ሕይወትህ ውደደው። በፍጹም ባልንጀራህን እንደ ራስህ ውደድ። ይሄ ከፈሪሃ እግዚአብሔር ከጥበበ እግዚአብሔር የሚመጣ ነው። እንደው ዝም ብሎ ሰውን ውደድ ቢሉት ሰው ሊወድ አይችልም። ፍጥረትን ለምን አትወድም ቢሉት ሊወድ አይችልም። ፍቅረ እግዚአብሔር ሲኖር ፍቅረ ሰብእ አለ። እግዚአብሔርን የሚወድ ሰው እግዚአብሔር የፈጠረው ሁሉ ሰውን አይደለም፣ ሰውማ ራሱ ነው። አይ እናንተ ሰው ሰውን ገደለ ሲባል ማንን ገደለ ነው? ራሱን ገደለ። እኛ ሌላ ቅምዝ ፍጹም ሰው አንድ ነዋ። ሰው ሰው ነው፣ አዳም ነው፣ ሔዋን ናት። አንድ ስጋ፣ አንድ ነፍስ፣ አንድ ደም፣ አንድ አጥንት፣ አንድ አንጀት፣ አንድ ሰው። አዳም ሲፈረድበት በመላ የተፈረደበት፣ አዳም ነፃ ሲወጣ መላው ሰው ነፃ የወጣ አንድ ስለሆነ እገሌ እገሌን ገደለ ስትባሉ ሰው ራሱን ገደለ ነው። ራሱን ያጠፋ የለም፣ በገመድ ሊሆን ይችላል፣ በኤሌክትሪክ። ስለዚህ መንፈሳዊነት ፈሪሃ እግዚአብሔር ነው። ፈሪሃ እግዚአብሔር ፍቅረ እግዚአብሔር ነው። ፍቅረ እግዚአብሔር ፍቅረ ቢጽ፣ ፍቅረ ሲል፣ ፍቅረ ተፈጥሮ ነው። ፍቅረ ተፈጥሮ መውደድ መንፈሳዊነት ጥበብ ነውና ሳልጠይቀው የፈጠረኝን በጥበቃው በመግቦቱ ያልተለየኝን እግዚአብሔርን ምን ብሰራ አስደስተዋለሁ ማለት ነው። ፈሪሃ እግዚአብሔር መሸሽ አይደለም። እኔ ይህን ሰርቼ፣ እኔ በዝሙት ወድቄ፣ እኔ ውሸተኛ ሆኜ፣ እኔ ይህን ኃጢአት ሰርቼ፣ እኔ ሲጃራ እየቃምኩ፣ እኔ ሐሺሽ እየቃምኩ እንዴት አድርጌ ወደ እግዚአብሔር ደጅ እሄዳለሁ? ይሄ ፈሪሃ እግዚአብሔር አይደለም፣ አይደለም። ምን ብተው ምን ብሰራ ፈጣሪዬን ደስ አሰኘዋለሁ ብለህ ነው ማሰብ ያለብን። እግዚአብሔር ፈራን ካል መሸሽ፣ መጥፋት፣ መንጎድ እሱ ፈሪሃ እግዚአብሔር አይደለም፣ አይሆንም። እግዚአብሔርን መፍራት ጥበብም መንፈሳዊነትም የሚሆነው የራስን ሕይወት፣ የቤተሰብን ሕይወት፣ የሀገርን የቤተ ክርስቲያንን ደህንነት ከአደጋ ከስህተት መጠበቅ ነው። ደግማለሁ፣ በተለይ በብዛት ወጣቶች ስለሆናችሁ ይህን ሀብት ከምንም ማዳበሪያ ውስጥ እንዳትከቱት፣ ከምንም ቅዠት ውስጥ እንዳትከቱ። የእኛ ሀብት ነው፣ የቤተክርስቲያኒቱ ሀብት ነው፣ የሰው ልጆች ሀብት ነው። እደግመዋለሁ። መንፈሳዊነት ማለት የራስን ሕይወት መጠበቅ። ሰው ራሱን ሳይጠብቅ ማንን ይጠብቃል? ከልዩ ልዩ አደጋ፣ ሰማዕትነት ከማያሰጡ፣ ክብር ከማያሰጡ፣ መንግስተ ሰማያት ከማያሰጡ አደጋዎች ራስን መጠበቅ። ራሱን የጠበቀ ሰው ቤተሰብን መጠበቅ፣ ወንድምህን፣ እህትክን፣ ጎረቤትክን፣ አብሮ አደግን፣ አካባቢህን መጠበቅ መንፈሳዊነት ነው። መንፈሳዊነት እኮ ነው መጠበቅ። ቅዱስ ጴጥሮስ ትወደኛለህ፣ ትወደኛለህ፣ ትወደኛለህ ሶስት ጊዜ ተጠይቆ አዎ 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 እያለ እየከበደው መጥቶ ምንን ጠብቅ? በጎችን ጠብቅ፣ ወንዶቹን፣ በጎችን ጠብቅ፣ ሴቶቹን፣ ግልገሎችን ጠብቅ፣ ወጣቶቹን፣ ሕፃናቱን። መንፈሳዊነት ነው እኮ ጥበቃ። የቤተሰብን ሕይወት፣ የሀገርን፣ የቤተ ክርስቲያንን ጥበቃ። አዎ ቤተ ክርስቲያን በሰላም አሁን እንዲህ አካባቢ ሰላም ባይኖር እኔና እናንተ እዚህ ያለን፣ እኔም እዚህ አልቆምም፣ ሞኝም ፈልግ እናንተም እዚህ አትመጡም። ምን ልታረጉ? ሰው ቢድንም ባይድንም ኮሽታ ባለበት ነፍስ ያውጪ ነው የሚለው። የሰላም ዋጋ የሚታወቀን ሰላም ሲጠፋ ነው። የሀገር ጥቅም የሚታወቀን ሀገር ስናጣ ነው። የቤተ ክርስቲያን አስፈላጊነት የሚታወቀን ቤተ ክርስቲያን ስናጣ ነው። እግዚአብሔር ከዚህ ይሰውረን። ጠብቋ፣ በአቅማችሁ ጠብቁ። የግድ መጠበቅ መሳሪያ ታጥቆ ያ ሌላ ጉዳይ ነው፣ ሌላ ጸጋ ነው፣ ሌላ ሀብት ነው፣ ሌላ ስራ ነው። ደግሞ በራሳችን ጊዜ አደጋ። ይሄ መንፈሳዊነት ነው ነው የምላችሁ። በፈሪሃ እግዚአብሔር የማይመራ አገልግሎት ተልእኮ መምራት መመራት ፈቃደ ሥጋ እንጂ መንፈሳዊነት አይደለም። በፈሪሃ እግዚአብሔር ስጋዊ መሪ፣ መንፈሳዊ መሪ፣ በስጋ በኩል ያለ ተልእኮ፣ በመንፈሳዊ በኩል ያለ ተልእኮ ከፈሪሃ እግዚአብሔር ውጭ እንፈጽምህ ቢሉት ምን ይሆናል? ፈቃደ ሥጋ ነው የሚሆነው። እሱ ደግሞ አያዛልቅም፣ ድንበር አያሻግርም። እና መንፈሳዊነት ሁለተኛው ማን ነው? ፈሪሃ እግዚአብሔር። ሶስተኛው መታዘዝ ነው። አለፍ አለፍ ለኃጢአት ብቻ ማንታዘዘው፣ ለኃጢአት ብቻ ነው ክርስቲያኖች እንዳይታዘዙ የተጋበዙት። ለትልቅ ለትንሽ፣ ላለው ለሌለው፣ ስልጣን ላለው ስልጣን ለሌለው፣ ሀብት ላለው ሀብት ለሌለው፣ ለድሃ ለሀብታም፣ ለምንም ነገር መታዘዝ ትልቁ መንፈሳዊ ሕይወት። እንደውም ብቃት ማለት እዚህ ጋር ነው። የቅዱሳን ብቃት የሚገለጠው በመታዘዝ ነው። ፈሪሃ እግዚአብሔር ማንም ያደርገዋል። ሕገ እግዚአብሔር የግድ በስጋ የምታሰራለው ስለሚል ሰው ሊጠብቀው ይችላል። መታዘዝ ቅዱሳን ሲበቁ ትልቁ መታዘዛቸው ዝቅ እያለ ዝቅ እያለ ዝቅ እያለ ሲበቁ ዝቅ ወዳለ አገልግሎት ነው የሚወርዱት። ምክንያቱም አብነታቸው ክርስቶስ ነዋ። አብነታቸው ከሰማየ ሰማያት መውረዱ ብቻ ዝቅ አድርጎ ማኅፀነ ቅድስት ድንግል ማርያም አስገባው። ዝቅ አድርጎ ቤተልሔም ዋሻ ውስጥ አደረሰው። ዝቅ አድርጎ ሐዋርያት እግር ስር ጣለው። ዝቅ አድርጎ ጌቴሴማኒ አንበረከከው፣ አሰገደው። ዝቅ አድርጎ ጎልጎታ መቃብር ውስጥ አስገባው። ዝቅ አድርጎ መቃ ሲኦል ውስጥ አስገባው። ምኑ? ትሕትናው፣ በአምላክነት ባህሪ ውስጥ ያለ ትሕትና፣ ሰዎችን ሰው መሆናቸውን ክርስቲያን መሆናቸውን የሚገልጥበት መንፈሳዊ ሕይወት ይህ ስለሆነ ትልቁ እንግዲህ መታዘዝ ነው። ለማን እንደምትታዘዙ ለማን እንደማትታዘዙ ምርጫችሁ እነማን እንደሆኑ እናንተ ታውቃላችሁ። ለማን ብታዘዝ ምን አገኛለሁ? ለማን ብታዘዝ ምን ይቀርብኛል? ማን ብታዘዝ ይቀየመኛል? ቢቀየመኝ እንዴት ይጎደኛል? ከመስፈርት ውስጥ ከገባ መታዘዝ መታዘዝ አይባልም። መስፈርት የለውም ለመታዘዝ። የሰው ልጅ በፈጣሪው አምሳል ሲፈጠር የሚያዝም የሚታዘዝም ነው። ሁለቱንም ነው። ምንና ምን መታደል እኮ ነው። ይሄ የሰው ልጅ ጸጋ ብቻ ነው። ለሰው ልጅ የተሰጠ ብቻ ነው። ማዘዝ መታዘዝ የሰው ልጅ ብቻ ነው። እንስሳት ማዘዝ አይችሉም። መታዘዝ ብቻ ነው። ሰው ያዛል፣ ይታዘዛል። በመታዘዝ ላይ ያተኮር ነው። ማዘዝ ብዙ ዋጋ አያስከፍልም። ማዘዝ አይደል? መርጠህ ታዛለህ፣ ችግር የለም። ቦታ ሳትመርጥ ጊዜ ሳትመርጥ ትመጣለህ። ስልጣንህ እንድታዝ ያደርግሃል። ሀብትህ እንድታዝ ያደርግሃል። የሆነ ማንነትህ እንድታዝ ያደርግሃል። መታዘዝ ትልቁ ክብር የሆነው ለሁሉም ሰው ዝቅ ራሱን ዝቅ ማድረግ ስለሆነ መታዘዝ በመንፈሳዊ ሕይወት በቅዱሳት መጻሕፍት መታዘዝ ትልቁ መንፈሳዊነት ተብሎ ተይዟል። መታዘዝ ማዘዝ በራሱ ኃጢአት ነው አይደለም። የመንፈሳዊነት ሚዛን የሚለካውና የሚከብደው ግን በመታዘዝ በኩል ስለሆነ ነው። ሰማዕትነቱ ያለው፣ መከራው ያለው፣ ትልቁ ጫና ያለው። ለምሳሌ አባ ዮሐንስ ሐጺር ናቸው። ደረቅ እንጨት ተክለ ነው የተባሉት ታላቁ አባት ዮሐንስ ሐጺር ገዳም ገቡ። ያመክሮ ጊዜ አለ። ገዳም እንዴት እንደሚገባ የራሱ ሂደት አለው። ከገባ በኋላ የሚመደብለት ሰው አለው። እውነት ለምናኔ ነው የመጣው? ለሽሽት ነው የመጣው? ዓላማው ለምንድን ነው ወደ ገዳም የመጣው? ሰው ይመደብለታል። ያ ገዳማዊ አባት ይከታተለዋል፣ ያዘዋል፣ አሁንም ያዘዋል፣ አሁንም ያዘዋል፣ አሁንም ያዘዋል። እልኩን ነው የሚያስጨርሰው በማዘዝ እስኪወጣለት ድረስ፣ በዓለም ያለው እስኪወጣለት ድረስ በማዘዝ በማዘዝ ከጠበል በላይ ከመስቀል በላይ በማዘዝ ያስወጣለታል። ያለበትን ችግር ሁሉ እረፍት ነስቶ ያዘዋል። በማዘዝ አልበገረው ሲል ያ ያመከሩ አባት ምን ሰጠው ይመስላችኋል? ደረቅ በትር፣ ደረቅ መቋሚያ ሰጥቶ ይሄን ተክለህ አጠጣው አለው። ደረቅ እንጨት ነው። ትስማማላችሁ? ይሄ ሰው ምን አይነት ግፍ እየዋለብኝ ነው? ምን በድየው ነው? በገዳሙ እንድኖር አልፈለገም እንዴ? የኔን መሮን አልፈለገውም እንዴ? የተለየ ቂም በቀል ቢኖረው ነው እንዴ? ምን አርጌ? አላጉረመረመም። በቃ የገዳሙ ስርዓት ነው። እንጨት ተክለህ አጠጣ ከተባለ ስራ ነው፣ አገልግሎት ነው አለ። ተከለው እንጨቱን እያመላለሰ ውሃ የመጣበት ሀገር ደግሞ ሌላ ነው። እንደዚያው ላብን ብቻ ሳይሆን እልክን የሚያስጨርስ ነው ውሃ የሚመጣበት አካባቢ። እያመጣ አጠጣ፣ እያመጣ አጠጣ። 3 ዓመት ሙሉ ደረቅ እንጨት እያጠጣ በሶስተኛው ዓመት ቅጠል አበቀለ፣ አፈራ። ያን ፍሬ ተቀብሎ ያኛው አመክሮ የሚሰጠው አባት ያዘዘው ፍሬውን ተቀብሎ ይዞ ሄዶ ለአባቶች ዝንቱ ውእቱ ፍሬ ተአዝዞ እንኮ ቅመሱለት፣ የልጃችን የመታዘዝ ፍሬ የመታዘዝ ውጤት ይሄ ነው፣ እንኩ ቅመሱለት ለገዳማዊ አደለ ይላሉ። እስኪ እግዚአብሔርን አመስግኑት፣ አመስግኑት እግዚአብሔርን አልኩኝ። ዝውት ፍሬ የመታዘዝ ፍሬ አያችሁ ምን ያህል እንደሚወርድ። ደረቅ እንጨት ተክለህ አጠጣ። አላበዛውም እንደ ሰውዬ ይሄን ገዳም ጥዬለት በወጣስ ምን አባቱ ይሄን ቢሮ ብለቅ ምን ይመጣብኛል? እኔ እዚህ ቢሮ እንዳልኖር የሚፈልጉ ሰዎች አሉ። እዚህ መስሪያ ቤት ጥዬ መውጣት አለብኝ። እዚህ ቤተ ክርስቲያን እንዳልኖር የሚፈልጉ ሰዎች አሉ። ዛሬ ቀድስ፣ ነገ ቀድስ፣ ነገ ሰዓት አትቁም፣ ነገ ባልመጣስ። ትእዛዝ መንፈሳዊነት በመታዘዝ ውስጥ። ስለዚህ ስንመጠበቅ ያስፈልጋል። የመጀመሪያው መንፈሳዊነት ምንድን ነው? አባታችን በጠየቁኝ መሰረት እዚህ ላይ ብናበቃውን ይመስላችኋል። ኧረ እንደውም አርዝመህብናል እያላችሁ ይሆናል በሕሊናችሁ። እኔ ግን ምን ላድርግ፣ ሞኝና ወረቀት የያዘውን ምንድን ነው አይለቅም ነውና ለእናንተ የያዝኳት ለምን ትቀራለች ብዬ መንፈሳዊ ሕይወት የሆነው መንፈሳዊነት ይሄ ነው። መንፈሳዊነት ረቂቅ ነው። በስጋ በስራ እንግለጠው። መንፈሳዊነትና መንፈሳዊነት የነፍስ ፈቃድ ነው። መደምደሚያ የምን ፈቃድ? መንፈሳዊነት የነፍስ ፈቃድ ነው። ስጋዊነት የስጋ ፈቃድ ነው። ተቃርኖ ነው። የሚገናኙበት አለ፣ የሚለያዩበት አለ። መንፈሳዊነት ስጋን አስገድዶ መንፈሳዊ ያደርገዋል። ስጋዊነት መንፈስን አስገድዶ ስጋዊ ያደርገዋል። የኃጢአት ተገዥ ያደርገዋል። አባቶቻችን ቅዱሳን ስጋን አስገድደው መንፈሳዊ አድርገው መልአካዊ ባህሪ እንዲላበስ አድርገውታል። ሌሎች ኃጢአተኞች ደግሞ መንፈስን አስገድደው ነፍስን አስገድደው ፍጹም የኃጢአት ከሰይጣን የከፋ ስራ ሰው እንዲሰራ አድርገውታል። ከሰይጣን የከፋ ስራ አሰሩ። ያኛው መንፈስ ለምንም ነገር መታዘዝ ትልቁ መንፈሳዊ ሕይወት እንዲያውም ብቃት ማለት እዚህ ጋር ነው። የቅዱሳን ብቃት የሚገለጠው በመታዘዝ ነው። ፈሪሃ እግዚአብሔር ማንም ያደርገዋል። ሕገ እግዚአብሔር የግድ በስጋ የምታሰራለሁ ስለሚል ሰው ሊጠብቀው ይችላል። መታዘዝ ቅዱሳን ሲበቁ ትልቁ መታዘዛቸው ዝቅ እያለ ዝቅ እያለ ዝቅ እያለ በገዳም ብትሄዱ፣ እዚህ ደብረ ሊባኖስ አካባቢ ብትሄዱ ዳቤ ቤት የምታገኟቸው የመነኮሳትን የገዳማቱን ምግብ የሚሰሩ ማዶ ውስጥ ገብተው እርጥቡን እሾህ እየቧጠጡ ተሸክመው የሚመጡት የምግብ ማብሰያ ዳቤ ማብሰያ የበቁ ቅዱሳን ናቸው። ሲበቁ ዝቅ ወዳለ አገልግሎት ነው የሚወርዱት። ምክንያቱም አብነታቸው ክርስቶስ ነው። አብነታቸው ከሰማየ ሰማያት መውረዱ ብቻ ዝቅ አድርጎ ማኅፀነ ቅድስት ድንግል ማርያም አስገባው። ዝቅ አድርጎ ቤተልሔም ዋሻ ውስጥ አደረሰው። ዝቅ አድርጎ ሐዋርያት እግር ስር ጣለው። ዝቅ አድርጎ ጌቴሴማኒ አንበረከከው፣ አሰገደው። ዝቅ አድርጎ ጎልጎታ መቃብር ውስጥ አስገባው። ዝቅ አድርጎ መቃ ሲኦል ውስጥ አስገባው። ምኑ ትሕትናው በአምላክነት ባህሪ ውስጥ ያለ ትሕትና ሰዎችን ሰው መሆናቸውን ክርስቲያን መሆናቸውን የሚገልጥበት መንፈሳዊ ሕይወት ይሄ ስለሆነ ትልቁ እንግዲህ መታዘዝ ነው። ለማን እንደምትታዘዙ ለማን እንደማትታዘዙ ምርጫችሁ እነማን እንደሆኑ እናንተ ታውቃላችሁ። ለማን ብታዘዝ ምን አገኛለሁ? ለማን ብታዘዝ ምን ይቀርብኛል? ማን ብታዘዝ ይቀየመኛል? ቢቀየመኝ እንዴት ይጎደኛል? ከመስፈርት ውስጥ ከገባ መታዘዝ መታዘዝ አይባልም። መስፈርት የለውም ለመታዘዝ። የሰው ልጅ በፈጣሪው አምሳል ሲፈጠር የሚያዝም የሚታዘዝም ነው። ሁለቱንም ነው። ምንና ምን መታደል እኮ ነው። ይሄ የሰው ልጅ ጸጋ ብቻ ነው። ለሰው ልጅ የተሰጠ ብቻ ነው። ማዘዝ መታዘዝ የሰው ልጅ ብቻ ነው። እንስሳት ማዘዝ አይችሉም። መታዘዝ ብቻ ነው። ሰው ያዛል፣ ይታዘዛል። በመታዘዝ ላይ ያተኮር ነው። ማዘዝ ብዙ ዋጋ አያስከፍልም። ማዘዝ አይደል? መርጠህ ታዛለህ፣ ችግር የለም። ቦታ ሳትመርጥ ጊዜ ሳትመርጥ ትመጣለህ። ስልጣንህ እንድታዝ ያደርግሃል። ሀብትህ እንድታዝ ያደርግሃል። የሆነ ማንነትህ እንድታዝ ያደርግሃል። መታዘዝ ትልቁ ክብር የሆነው ለሁሉም ሰው ዝቅ ራሱን ዝቅ ማድረግ ስለሆነ መታዘዝ በመንፈሳዊ ሕይወት በቅዱሳት መጻሕፍት መታዘዝ ትልቁ መንፈሳዊነት ተብሎ ተይዟል። መታዘዝ ማዘዝ በራሱ ኃጢአት ነው አይደለም። የመንፈሳዊነት ሚዛን የሚለካውና የሚከብደው ግን በመታዘዝ በኩል ስለሆነ ነው። ሰማዕትነቱ ያለው መከራው ያለው ትልቁ ጫና ያለው ለምሳሌ አባ ዮሐንስ ሐጺር ናቸው። ደረቅ እንጨት ተክለ ነው የተባለው ታላቁ አባት ዮሐንስ ሐጺር ገዳም ገቡ። ያመክሮ ጊዜ አለ። ገዳም እንዴት እንደሚገባ የራሱ ሂደት አለው። ከገባ በኋላ የሚመደብለት ሰው አለው። እውነት ለምናኔ ነው የመጣው? ለሽሽት ነው የመጣው? ዓላማው ለምንድን ነው ወደ ገዳም የመጣው? ሰው ይመደብለታል። ያ ገዳማዊ አባት ይከታተለዋል፣ ያዘዋል፣ አሁንም ያዘዋል፣ አሁንም ያዘዋል፣ አሁንም ያዘዋል። እልኩን ነው የሚያስጨርሰው በማዘዝ እስኪወጣለት ድረስ፣ በዓለም ያለው እስኪወጣለት ድረስ በማዘዝ ከጠበል በላይ ከመስቀል በላይ በማዘዝ ያስወጣለታል። ያለበትን ችግሩን እረፍት ነስቶ ያዘዋል። በማዘዝ አልበገረው ሲል ያ ያመከሩ አባት ምን ሰጠው ይመስላችኋል? ደረቅ በትር፣ ደረቅ መቋሚያ ሰጥቶ ይሄን ተክለህ አጠጣው አለው። ደረቅ እንጨት ነው። ትስማማላችሁ? ይሄ ሰው ምን አይነት ግፍ እየዋለብኝ ነው? ምን በድየው ነው? በገዳሙ እንድኖር አልፈለገም እንዴ? የኔን መሮን አልፈለገውም እንዴ? የተለየ ቂም በቀል ቢኖረው ነው እንዴ? ምን አርጌ? አላጉረመረመም። በቃ የገዳሙ ስርዓት ነው። እንጨት ተክለህ አጠጣ ከተባለ ስራ ነው፣ አገልግሎት ነው አለ። ተከለው እንጨቱን እያመላለሰ ውሃ የመጣበት ሀገር ደግሞ ሌላ ነው። እንደዚያው ላብን ብቻ ሳይሆን እልክን የሚያስጨርስ ነው ውሃ የሚመጣበት አካባቢ። እያመጣ አጠጣ፣ እያመጣ አጠጣ። 3 ዓመት ሙሉ ደረቅ እንጨት እያጠጣ በሶስተኛው ዓመት ቅጠል አበቀለ፣ አፈራ።
ያን ፍሬ ተቀብሎ ያኛው አመክሮ የሚሰጠው አባት ያዘዘው ፍሬውን ተቀብሎ ይዞ ሄዶ ለአባቶች ዝንቱ ውእቱ ፍሬ ተአዝዞ እንኮ ቅመሱለት፣ የልጃችን የመታዘዝ ፍሬ የመታዘዝ ውጤት ይሄ ነው፣ እንኩ ቅመሱለት ለገዳማዊ አደረ ይላሉ። እስኪ እግዚአብሔርን አመስግኑት፣ አመስግኑት እግዚአብሔርን አልኩኝ። ዝውት ፍሬ የመታዘዝ ፍሬ አያችሁ ምን ያህል እንደሚወርድ። ደረቅ እንጨት ተክለህ አጠጣ አላበዛውም እንደ ሰውዬ ይሄን ገዳም ጥዬለት በወጣስ ምን አባቱ ይሄን ቢሮ ብለቅ ምን ይመጣብኛል? እኔ እዚህ ቢሮ እንዳልኖር የሚፈልጉ ሰዎች አሉ። እዚህ መስሪያ ቤት ጥዬ መውጣት አለብኝ። እዚህ ቤተ ክርስቲያን እንዳልኖር የሚፈልጉ ሰዎች አሉ። ዛሬ ቀድስ፣ ነገ ቀድስ፣ ነገ ሰዓት አትቁም፣ ነገ ባልመጣስ። ትእዛዝ መንፈሳዊነት በመታዘዝ ውስጥ። ስለዚህ ስንመጠበቅ ያስፈልጋል። የመጀመሪያው መንፈሳዊነት ምንድን ነው? አባታችን በጠየቁኝ መሰረት እዚህ ላይ ብናበቃውን ይመስላችኋል?